As the United Arab Emirates experienced the heaviest deluge.
ጎርፍ ያጥለቀለቃት ዱባይ፣ ዝናቡን ያዘነቡት ገዢዎቹ ናቸው።
The scenes in soaked Dubai tonight look apocalyptic. Roads turned into rivers, trees barely.
ለወትሮ ዝናብ ይናፍቃቸዋል የሚባሉት የተባበሩት አረብ ኤምሬት ሀገራት ዶፍ ባመጣው ጎርፍ ተጥለቅልቀው ሰንብተዋል። ቱሪስት የተመናቀረበት የዱባይ ቅንጡ አስፋልት በውሃ ተከድኖ ነዋሪዎቹ እንኳ ከቤታቸው በትናንሽ ጀልባዎች ለመውጣት ተገደዋል። መኖርስ እዚህ ያሰኙን ቅንጡ አፓርትመንቶቻቸው መብራትና ውሃ ተቋርጦባቸው የአዲስ አበባን ኮንዶሚኒየም ቤቶች መስለው ቆይተዋል።
Here is fully flooded. There is a building have no electricity, no water.
ስንት የተባለላቸው ዘመናዊ የገበያ ማዕከሎቻቸው እንደ ድሃ ጎጆ ጣራቸው ሲያፈስ ታይቷል። ኤርፖርቶቻቸው በውሃ ተሞልተው ግዙፍ አውሮፕላኖቻቸው የመርከብነትን ወግ ተላምደዋል።
حبيبي، come to Dubai.
ለወትሮ "حبيبي come to Dubai" ሲሉን ትዝ የሚለን በረሃማ መልክ ተረስቶ እንዲህ በጎርፍ እንድትታሰብ ያደረጋት ዝናብ ለመሆኑ ከየት መጣ? ጎርፉ ዱባይን ባጥለቀለቃት ማግስት አንዳንድ የማህበራዊ ሚዲያ መረጃ አቅራቢዎች ዝናቡ የዘነበው በ cloud seeding ምክንያት ነው ሲሉ ጥርጣሬያቸውን ማውራት ተያይዘውታል። ብሉምበርግም በበኩሉ cloud seeding የሚሰሩ አውሮፕላኖች እሁድና ሰኞ በሰማዩ ላይ ታይተዋል፣ ዝናቡ የተከሰተ ዕለት ግን አልነበሩም የሚል መረጃ አውጥቷል። እውነት የአረቡ ዓለም በዝናብ የተጥለቀለቀው፣ ግዙፎቹ ኤርፖርቶች በጎርፍ የተዋጡት፣ ቅንጡ የገበያ ሞሎች ኮርኒሳቸው ያፈሰሰው የገዛ መሪዎቹ ባመጡት ዝናብ ነውን?
ያያችሁት ዝናብ የተፈጥሮ ሳይሆን እኛ ያዘነብነው ነው። ሰሜን ሸዋ
Cloud seeding enhances a cloud to drop more rain and snow by adding tiny ice nuclei to the cloud.
Cloud seeding ማለት silver iodide፣ potassium iodide እና ሌሎችም ንጥረ ነገሮችን ከምድር ወደ ደመና ተኩሶ በመልቀቅ ወይም በአውሮፕላን አማካይነት ደመና ውስጥ ተረጭተው ከሟሙ በኋላ በተፈጥሯዊ መንገድ የተከማቸ ደመና ዝናብ ሆኖ ወደ መሬት እንዲወርድ የሚያደርግ ቴክኖሎጂ ነው። ጠቅላይ ሚኒስትር አብይ ከ3 ዓመት በፊት የጎጃሙን ዝናብ ያዘነብነው እኛ ነን ማለታቸው ይታወሳል። ታዲያ እነ ብሉምበርግ የሚጠረጥሩት የዱባይ ጎርፍ በ cloud seeding የመጣ ነው ብለው ነው። እውነት አረቦቹ እጃቸውን በእጃቸው በልተውታል? በዛሬው ዝግጅታችን መልሳለን። በመጀመሪያ ግን ውቧን ዱባይ ከቡርጀ ከሊፋ ጀርባ ዞረን መስታወት የከለለውን አሳዛኝ እውነቷን ጥቂት እንጎብኘው።
حبيبي، come to Dubai.
የጉልበት ብዝበዛ፣ የወሲብ ንግድና የኑሮ ደረጃ በዱባይ ምን ይመስላል? ዱባይ የተባበሩት አረብ ኤምሬትስ የሚባለውን አገር ከመሰረቱ ግዛቶች አንዷ ናት። በአረብ ባህረ ገብ መሬት ምስራቃዊ ጫፍ ላይ የምትገኘው ኤምሬት ሰባት ፍጹም ራስ ገዝ የሆኑ መንግስታት መስርተዋታል። ዋና መዲናዋ አቡዳቢ ቢሆንም ዱባይ ግን ከሁሉም ልቃ በዓለም ትታወቃለች። በተባበሩት አረብ ኤምሬቶች ሕግ መሰረት የአቡዳቢ ገዢ በፕሬዝዳንትነት ሲያገለግል፣ የዱባይ ገዢ ደግሞ ምክትል ፕሬዝዳንትና ጠቅላይ ሚኒስትር ነው። ዛሬ ግን የምናወራው በመስታወት ስላብረቀረቀችው፣ በረሃ መሃል ውቅያኖስ ሰርታ አሳ ነባሪ ስላቆመችው ዱባይ ሳይሆን ሰራተኞቿን በግዞት ስለያዘችው ድብቋ ዱባይ ነው። ሁሉም ለእኔ የሚላት አዲሷ ፓሪስ የተባለችው ዱባይ ደመናን አልፈው ምድርን ቁልቁል ከሚያዩ ሕንፃዎቿ ጀርባ የእልፍ ስደተኞችን እንባ በድብቅ ይዛለች። እነዚህ የምትመካባቸው ሕንፃዎቿ በሙሉ የቆሙት በስደተኛ የግንባታ ሰራተኞች ወዝና ደም ላይ ነው። አብዛኞቹ የዱባይ ግንባታ ሰራተኞች ከሀገራቸው ሲወጡ በአቀባባይ ደላሎች ከፍተኛ ገቢና ገደብ የለሽ እድሎች ቃል ይገባላቸዋል። ነገር ግን ወደ ባህረ ሰላጤው ሲደርሱ የሚጠብቃቸው ከባርነት ከፍ ከእስር ዝቅ ያለ ሕይወት ነው። ቤን አንደርሰን የቢቢሲ ፓኖራማ ሪፖርተር ነው። ዱባይን ማሰባት ከቡርጅ ከሊፋ ጀርባ ከተደበቁ ጭርንቁስ የወዛደር ማደሪያ መንደሮቿ ጋር ነው ይላል። ጋዜጠኛው የዱባይ ቪላዎችና አፓርትመንቶችን ይመለከትና የሰው አእምሮ ባገኝ ቢኖረኝ ብሎ የሚያስበውን አንደኛ ደረጃ ሕይወት ትሰጠኛለች ይላል። ነገር ግን እሱ ባየበት ከታች ወደ ላይ ሲያነጻጽረው ግን አንደኛ ምቾት የሰጠች ከተማ ከሶስተኛ ደረጃ የዓለም ሀገራት ያነሰ ክፍያ ለወዛደሮቿ መክፈሏን በቅሬታ ይናገራል። የእነኚህ ሰራተኞች ሰቆቃ የሚጀምረው ከሀገራቸው ነው። በሀገራቸው ልጆች የበደል ጽዋ ሀ ብለው መጋት የሚጀምሩ ሰራተኞች ዱባይ ሲደርሱ ሁሉንም ይጎነጫሉ። አብዛኞቹ ሰራተኞች ከህንድና ባንግላዴሽ የሚመጡ ሲሆን በዱባይ የስራ ቪዛ ለማግኘት በሀገራቸው የስራ ቀጣሪ ኤጀንሲዎች በትንሹ እስከ 3000 ዶላር ድረስ ይጠየቃሉ። እኚህ ቀጣሪ ኤጀንሲዎች ለሰራተኞቹ ከፍተኛ ደሞዝና overtime ክፍያ ቃል ቢገቡም የሚባለውና የሚሆነው ግን አራምባና ቆቦ ነው። በወር እስከ 180 ዶላር የሚከፈላቸው እኚህ ሰራተኞች ያወጡትን ወጪ እንኳ ለመመለስ የሚጀምሩት የ2ና የ3 ዓመት የስራ ውል በቂ አይሆንም። ይህ በራሱ ለሌሎች ተዛማጅ ችግሮች ይጋብዛቸዋል። ውቧን ዱባይ የሰሯት ወዛደሮች የሰርክ ምግባቸውን ሩዝና ድንች እየበሉ በቆሸሹ ክፍሎች ውስጥ ይኖራሉ። ከዓለም አቀፉ የላብ አደሮች ድርጅት ዓለም አቀፍ ድንጋጌ በተቃራኒው ሰራተኞቹ በቀን በትንሹ ለ12 ሰዓታት በትንሽ ክፍያ እንዲሰሩ ይገደዳሉ። የስራ ፍቃድ ለማግኘት በከፍተኛ ዋጋ ህገወጥ የቪዛ ክፍያ ከፍለው ዱባይና በባህረ ሰላጤው ሀገራት የደረሱ ባተሌዎች በሳምንት 6 ቀናት እንዲሰሩ ከመገደድ ባሻገር ፓስፖርታቸው ተነጥቆ ካሰሪያቸው ፈቃድ ውጪ እንዳይሆኑ ነፃነትና ሰብአዊ ክብራቸው ይገፈፋል። በዚህ ምክንያት ከቀን ወደ ቀን በዱባይ በሚገኙ የህንድና የባንግላዴሽ ማህበረሰብ መካከል ያለው ራስን የማጥፋት መጠን ከቅርብ ዓመታት ወዲህ እየጨመረ መምጣቱ የሚያስደንቅ አይደለም። በአማካይ በሳምንት ሁለት ጊዜ ራስን የማጥፋት ክስተቶች ይሰማሉ። የኑሮ ደረጃ በዱባይ። ከተማዋ በሶስት የኑሮ ደረጃ እርከኖች የተከፈለች ስትሆን እያንዳንዳቸው አንዱ በሌላው ላይ ጥገኛ ናቸው። የመጀመሪያው የከተማዋ ክፍል ሀገሬውና እጅግ የበለጸገውን መደብ ያቀፈ ነው። በአረብ ኤምሬቶች ሕግ የዱር አውሬዎችን ከተማ ውስጥ ይዞ መገኘት ወንጀል ቢሆንም ዱባይ ውስጥ ግን brand ጃጓር መስታወቱ ሲወርድ አውሬው ጃጓርን ማየት የተለመደ ተግባር ነው። ሁለተኛው ክፍል ደግሞ በከፍተኛ ደረጃ የተማሩ የውጭ ሀገር ሰራተኞችን ይይዛል። እነኚህ ዋና ስራ አስኪያጆች፣ የባንክ ስራ አስኪያጆች፣ የፕሮጀክት ኃላፊዎችን የያዘ ሲሆን ከፍተኛ ተከፋይም ናቸው። በተወሰነ ደረጃም የዱባይን ቅንጡ ኑሮ ይጋሩታል። ሶስተኞቹ ደግሞ 50 ዲግሪ ሴንቲግሬድ ሙቀት በጠራራ ፀሐይ በበረሃ መካከል በሚገኝ የግንባታ ቦታ ላይ ለ12 ሰዓታት የሚሰሩ የቀን ሰራተኞች ናቸው። የተባበሩት አረብ ኤምሬቶች ህንጻቸው ይመር፣ መንገዳቸው አስፓልት ይልበስ፣ የሰለጠነው ዓለም በገንዘብ አቅም ያጣውን ያድርጉ፣ መብል መጠጡ ይንበሽበሽ እንጂ ሰው ላይ ገና ብዙ እንደሚቀራቸው ይነገራል። ንጉሳውያኑ ቤተሰብ በቁጥር ትንሽ ቢሆኑም ፖለቲካዊ ጥያቄ የሚጠይቁ ዜጎቻቸውንም ከመቆንጠጥ አይመለሱም። ትችት፣ አለመቻቻል እንደ አውሮፓውያን አቆጣጠር በ2017 የቀጠለ ሲሆን ታዋቂው የኤምሬትስ መብት ተሟጋች የሆነው አህመድ ማንሱር ባለስልጣናቱን በመቃወሙ ምንም እንኳን የኤምሬቶቹ ዜጋ ቢሆንም በእስር ላይ ይገኛል። እንግዲህ ዱባይ ይቺ ናት። ከሩቅ ምስራቅ የሚመጡ የጉልበት ሰራተኞች ላይ የሚደርሰው ግፍና ብዝበዛ ቀጥሏል። የተባበሩት አረብ ኤምሬት ለመጀመሪያ ጊዜ የቤት ውስጥ ሰራተኞችን ሕግ ብታረቅም የሰራተኞችን ጥቅም ከማስጠበቅ አንጻር እጅግ ደካማ ነው ተብሎ ይተቻል። የነዳጅ ዘይት ገቢ፣ የበረሃና የህንፃ ቱሪዝም ገንዘብ ያሰከራት ዱባይ ከተለያዩ ዓለም አቀፍ ድርጅቶች የሚቀርብላትን የተባለው በደል አለ ወይስ ተረት ነው ገብተን እንመርምረው ለሚል ጥያቄ ጆሮ ዳባ ልበስ ብላ ተኝታለች። በሀገሬው ቋንቋ ካፋላ ይባላል። ከውጭ ሀገራት ለሚመጡ ሰራተኞች የሚሰጥ የ sponsorship አሰራር ሲሆን በመካከለኛው ምስራቅ የተለመደ የአሰራር ሂደት ነው። ይህ አሰራር የጭቆና መንገድ፣ የአሰሪዎች መበዝበዣ የብረት ሰንሰለት ነው ብለው ያወራሉ። በባህረ ሰላጤ ውስጥ ያሉ ስደተኞች መሰረታዊ መብቶቻቸውን በመግፈፍ የሚታወቀው ይህ አሰራር ስፖንሰር የተደረጉ ሰራተኞችን የመንቀሳቀስ፣ የመጓዝና ሌላ ስራ ቀይሮ የመስራት መብታቸውን ይነፍጋቸዋል። በሰራተኛ ማህበር የመደራጀት መብታቸውን የሚነሳው ይህ አሰራር ምን ህይወታቸውን ሙሉ በአገሪቱ ቢኖሩ እንኳን ዜግነት የማግኘት እድል እንዳይኖራቸው ነው የተበጀ ነው። ለጤናቸውም ተገቢ እንክብካቤና ኢንሹራንስ አያገኙም። የሰራተኛ ማህበር ውክልና ወይም ድርጅት የመመስረት መብት የላቸውም። ህይወታቸውን ሙሉ በእነዚህ ሀገሮች ውስጥ በመስራት ቢያሳልፉም የዜግነት መብታቸውን ተነፍገዋል። የወሲብ ባርነት። በተባበሩት አረብ ኤምሬቶች ሕግ ሴተኛ አዳሪነት ወንጀል ቢሆንም አሁንም ግን በዱባይ ሴተኛ አዳሪነት ይሰራል። ልክ እንደ ሲንጋፖርና ታይላንድ ዱባይም በጣም ታዋቂ የሆነ የወሲብ ኢንዱስትሪ አላት። አብዛኞቹ ሴተኛ አዳሪዎች ወደዚህ ስራ የሚገቡት ባላሰቡት የህይወት መንገድ ነው። Pimp የሚባሉት የሴተኛ አዳሪ ካቦች ሴቶችን ከሰሜን አውሮፓ፣ ደቡብ ምስራቅ እስያና ከምስራቅ አፍሪካ፣ ኢራቅ፣ ኢራንና ሞሮኮ ያሉ ሴቶችን በጥሩ ደሞዝ በማማለል በቤት ሰራተኝነት እንደሚያስቀጥሯቸው በመንገር ወደ ዱባይ በማምጣት በግድ የሴተኛ አዳሪነት ህይወት ውስጥ ያስገቧቸዋል። እያንዳንዱ የዱባይ ቤተሰብ የውጭ ሀገር ሰራተኞችን ለመቅጠር የተወሰነ ቪዛ ስፖንሰር ለሚደረጉ የውጭ ሀገር ሰራተኞች እንዲልክ ይፈቀድለታል። እናም የዱባይ ቤተሰቦች የማይፈልጓቸውን የቤት ሰራተኞች ለሴተኛ አዳሪ አቅራቢዎች ይሸጧቸዋል። ይህ በሰለጠነው ዘመን እውነት አይመስልም። ጥብቅ የወንጀል ቁጥጥር ባለባት ዱባይ 25,000 የተሸጡ ሴተኛ አዳሪዎች አሉ ቢባል ማን ያምናል? ሁሉም ስፖንሰር ተደርጎ ወደ ዱባይ የሚደርሱ የግንባታና የቤት ሰራተኞች ዱባይ እንደደረሱ ፓስፖርታቸው ስለሚወሰድ የሚደርስባቸውን ጥቃት ማምለጥ አዳጋች ይሆንባቸዋል። ለምሳሌ ለሴተኛ አዳሪነት የሚሸጡ ሴቶች ስራውን አምልጠው ቢሄዱ የሚወድቁት ዱባይ ፖሊስ እጅ ነው። የዱባይ ፖሊስ በሄሊኮፕተር ይቀናጣ፣ በላምበርጊኒ ይጓዝ እንጂ ለስደተኞች እጅግ በጣም ጨካኝ ነው። በዚህ መንገድ አምልጠው የተያዙ ሴቶች በሕግ የተከለከለው የወሲብ ንግድ ፈጸሙ ተብለው ዘብጥያ ይወርዳሉ።
ከዚህ ቀደም ይህ የደረሰባቸውን የሰሙና ያዩ ሴቶች በደላቸውን ውጠው ገላቸውን ሸጠው ይኖራሉ። ታዲያ ይህ የወሲብ ባርነት ነው ብዙዎችን እንደ ባንኮክ ሁሉ ወደ ዱባይ ጠርቶ የሚወስዳቸው። ከሁሉ የከፋው ግን የዱባይ የወሲብ ገበያ ለአቅመ መጠን ያልደረሱ ሴቶችንም ጭምር መያዙ ሲሆን፣ ቁጦዎቹ ፔትሮ ዶላር ያሰከራቸው የዱባይ አሚሮች ነገሩን ዱባ በድፍን ብለው ያልፉታል። ይህን ያህል ዱባይን ከወረድንባት ይብቃንና ወደ ሰሞነኛው ድንገተኛ የጎርፍ አደጋ እንመለስ። የተባበሩት አረብ ኤምሬቶች ከሰሞኑ ባለፉት 70 ዓመታት ውስጥ አይተውት በማያውቁት ከባድ ዝናብ ተደብድበዋል። ውብ ሕንፃዎቻቸው በውሃ ተጥለቅልቀዋል። ግዙፍ ኤርፖርቶቻቸው ከስራ ታጉለዋል። ሕዝቦቻቸውም ለቀናት ተቸግረዋል። ይህንን ከባድ ዝናብ ተከትሎ አንዳንድ መረጃ አቅራቢዎች የገጠማቸው ከባድ ዝናብ ከ cloud seeding ጋር የተያያዘ ነው ሲሉ ተሰምተዋል። ነገር ግን ለቴክኖሎጂው ቅርበት ያላቸው ምሁራን ይሄ ግምት ፈጽሞ ስህተት እንደሆነ መስክረዋል። በመጀመሪያ ደረጃ cloud seeding የሚደረገው የዝናብ እጥረት በሰፊው እንደሚያጋጥም ሲገመትና የንፋስ፣ የእርጥበትና የአቧራ ሁኔታዎች ወደ ዝናብ ለመምራት በቂ በማይሆኑበት ጊዜ ነው። በዱባይ ግን ከሳምንት በፊት የብሔራዊ ሜትሮሎጂ ኤጀንሲ ከባድ ዝናብ እንደሚኖር ቀድሞ መረጃ ነበረው። ዝናብ እንደሚኖር በተገመተበት ወቅት ደግሞ እንደ cloud seeding ያለን ውድና እልፍ ዶላሮች የሚያስወጣ ቴክኖሎጂ የሚሞክር መንግስት አይኖርም። ምክንያቱም ቴክኖሎጂው በጣም ውድ ነው። ብሉምበርግ የተባለው ሚዲያ በበኩሉ ተፈጥሮ ያልሆነ ዝናብ ለመስራት የሚረዱ ኬሚካሎችን የሚረጩ አውሮፕላኖች ታይተው ነበር ብሏል። ነገር ግን ባለሙያዎች እንደሚናገሩት cloud seeding ቢደረግ እንኳ ቢበዛ በአውሎ ንፋሱ ላይ መጠነኛ ተጽዕኖ ይኖረዋል እንጂ በዚህ case በደመና መዝራት ላይ ማተኮር አሳሳች ጥቆማ ነው ይላሉ።